አሰላሙ አለይኩም ወረህመቱላሂ ወበረካቱ። የማሻአላህ ቲዩብ ውድ ተከታታዮች፣ ዛሬ ደግሞ እንደ አላህ ፍቃድ ቁርአንን እንደ መርየም መስዑድ ለመሐፈዝ ልጆቻችንን እንዴት እንርዳ የሚለውን ርዕስ መርጬላችኋለሁ። በመርየም የስኬት መንገድ ታዳጊዋን ከተራ ልጅ ወደ ድንቅ ልጅ የቀየራትን አራት የቁርአን መሐፈዣ ቴክኒኮችን እንዳስሳለን። እንጀምር። እኛ ሙስሊሞች የቁርአንን መረዳትና መሐፈዝ አስፈላጊነቱን ከተረዳን ሁሉም ሰው ቁርአንን ለመረዳት ይጥራል። እናም ከዚህ ጉጉት ጋር በመሆን ቁርአንን ለመሐፈዝ ይነሳል። ነገር ግን በመሃል በተለያዩ ነገሮች ውስጥ በመሆን ቁርአንን ለመሐፈዝ ተቸግሮ ጭራሽ ተስፋ ወደ መቁረጥ ውስጥ ይገባል። ህግ ቁጥር 1፣ በአጭር ሱራዎች መጀመር። ይህም የበለጠ እየሐፈዝን ስንሄድ ከፍ ለማለት ሞራል ስለሚሰጠን ነው። ወደ ላይ ከፍ እያልን ስንሄድ መርየም ያደረገችውን መከታተል እንችላለን። ማለትም ትላልቅ አያዎች ጋር ስንደርስ ወደ አጭር ቃሎች እየከፋፈልን መሐፈዝ። አንዳንዴ ደግሞ ህይወት እንዳሰብናት ቀላል ሆና አትሄድም። ነገሮችን እንድናቆም ታደርጋለች። ስለዚህ መነቃቃት ግድ ይለናል። ህግ ቁጥር 2፣ ራስን ማነቃቃት ወይም መሸለም። መርየም አንዳንዴ ቁርአንን ለመሐፈዝ ፍላጎት ስታጣ እናቷ እሷን ለማነቃቃት ወደ ኋላ አትልም ነበር። አብረው ሱራ እየተጠያየቁ በቃል በመቅራት ይወዳደራሉ። ሌሎችም ቴክኒኮችን ትጠቀምላት ነበር። እኛም ልጆቻችንን ይሁን ራሳችንን እያንዳንዱን ሱራ ወይም ጁዝ በጨረስን ቁጥር ራሳችንን ማነቃቃት ወይም መሸለም ብንለምድ እጅግ ጠቃሚ ዘዴ ይሆናል። ነገር ግን እንዲህም እያደረግን አንዳንዴ ደግሞ በጣም busy የሚያደርጉን ነገሮች አይጠፉም። ህግ ቁጥር 3፣ ቋሚ የቁርአን ጊዜ መያዝ። መርየም መስዑድ ሁልጊዜም የቤትና የትምህርት ቤት ስራዋን ቶሎ ጨራርሳ ከመግሪብ በኋላ ከቁርአን ፊት ትቀመጣለች። ነገር ግን ቁርአን መሸምደድ ብቻ በቂ አይሆንም። ህግ ቁጥር 4፣ ቁርአንን መረዳት። ለዚህ የሚረዳ ዘንድ አረብኛ ቋንቋን መማር ያስፈልጋል። መርየም አረብኛ ቋንቋን ከተለያዩ ምንጮች ትማር ነበር። ማንኛውም ጠቃሚ የተባሉ የአረብኛ ቋንቋና ቁርአንን ለመረዳት የሚያስችሉ ምንጮችን በሙሉ ሳትመርጥ ትከታተል ነበር። በእነዚህ ቴክኒኮች ራሳችንና ልጆቻችንን ከረዳን ቁርአንን ከመሐፈዝ የሚያግደን አንዳች ነገር አይኖርም። እናም ያን ቀን ከተራ ግለሰብነት አላህ የኔ ቤተሰቦች ናቸው ካላቸው የቁርአን ባለቤቶች ጋር በጀነት አብረን እንሰለፍ እንችላለን። አዎ፣ ኢንሻአላህ ይሆናል። አንዳንዴ ደግሞ ሐፊዝ ከሆንን አልቀረ እውቀታችንን በማስተማር አእምሯችንን ልናዳብረው ግድ ይለናል። ታናናሾቻችንን በማስተማር የእምነታችንን ውበትና ትክክለኛ የኢማን ጥፍጥና በልባችን ልናኖር እንችላለን። አንድ ትንሽ የወጣት መርየም መስዑድ ይህንን የቁርአን መሐፈዝ መንገድ ካሳካች እኛስ ምን ያግደናል? በዚህ ዓለም ላይ ቁርአንን በምላስ ሲነበብ፣ በአእምሮ ሲመላለስ፣ በልብ ሲበራ እንደማየት የሚያስደስት ትልቅ ነገር አይኖርም። እስካሁን መቼስ subscribe ሳታረጉ ወይም ደግሞ like ሳታረጉ እየሰማችሁኝ አይሆንም። ካላረጋችሁ ግን አሁኑኑ እንድታረጉ እለምናለሁ። ወሰላሙ አለይኩም። በቀጣይ ቪዲዮ እንገናኝ። ማሻአላህ ቲዩብ ሁልጊዜም ለእናንተ።